እርስ በርስ የመረዳዳት የኢትዮጵያን የቆየ ባህል በበዓላት ጊዜያት ብቻም ሳይሆን በሌሎችም ጊዜያት ተጠናክሮ ሊቀጥል እንደሚገባም ተገለጸም። የምስራቅ ኦርቶዶክስ አብያተ ክርስቲያናት የትንሣኤ በዓል በደማቅ መንፈሳዊ ስነ ስርዓት አከበሩ። በሌላ በኩል ደግሞ አኩኩሉ የተባለ በፋሲካ ዶሮ ላይ ያተኮረ game ን የተመለከተ ዘገባም በሰዓቱ የዜና እወጃ ይኖረናል። ጤና ይስጥልን። ለመላው የክርስትና እምነት ተከታዮች እንኳን ለትንሣኤ በዓል አደረሳችሁ። ከኢትዮጵያ ቴሌቪዥን ከሰዓቱ ዜናዎች ጋር ተመስገን በየነ ነኝ። በመጀመሪያም የአክሱም ሐውልትን ለመጠገን ጣሊያን አስፈላጊውን ድጋፍ እንደምታደርግ ገለጸች። ጠቅላይ ሚኒስትር ዶክተር አብይ አህመድ ከጣሊያን አቻቸው ጁሴፔ ኮንቴ ጋር ተወያይተዋል። ሁለቱ መሪዎች በቻይና ከ Road and Belt ጉባኤ ጎን ለጎን ባደረጉት ውይይት የጣሊያኑ ጠቅላይ ሚኒስትር ጁሴፔ ኮንቴ ሀገራቸው የአክሱም ሐውልት ለመጠገን አስፈላጊውን ድጋፍ እንደምታደርግ ገልጸዋል። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የቻይና ቆይታቸውን አጠናቀው ተመልሰዋል። ለተጨማሪው አስማማው አየነው ነው ዘገባውን ያደረሰን። እርስ በርስ የመረዳዳት የኢትዮጵያውያን የቆየ ባህል በበዓላት ጊዜያት ብቻም ሳይሆን በሌሎች ጊዜያትም ተጠናክሮ ሊቀጥል እንደሚገባ ተገለጸ። የትንሣኤ በዓልን ምክንያት በማድረግ በመርካቶ አካባቢ ከ5000 በላይ የሚሆኑ ነዳያንን የሚመግቡ የቅዱስ ራጉኤል ሰንበት ትምህርት ቤት የጎልማሶች ክፍል አባላት ጋር ሪፖርተራችን አዲስ ዓለም ተሾመ ተከታዩን ቆይታ አድርጋለች።
የደብረ ኃይል ቅዱስ ራጉኤል ሰንበት ትምህርት ቤት የጎልማሶች ክፍል በ1988 ዓ.ም ነበረ የተመሰረተው። ይህ ማህበር ታዲያ ባለፉት ጊዜያት በገናና በፋሲካ በዓላት ላይ ነዳያንን የመመገብ ልምድ ነበረው። ይህንን ስራ ሲጀምሩ በ300 ነዳያን የጀመሩ ሲሆን በአሁኑ ሰዓት ደግሞ ከ5500 በላይ የሆኑ ነዳያንን በእነዚህ በዓላት ላይ እየመገቡ እንደሚገኙ የማህበሩ አባላት ይናገራሉ።
በሬ እንገዛለን። ሶስት በሬዎችን አሁን በአሁኑ ሰዓት እየገዛን ያለ ነው። 5500 እንጀራ ነው የምንገዛው። 5000 እንጀራ ወይም 5500 እንጀራ ገዝተን በቃም ብለን ነው እኛ በቃ አቅማችን ይሄ ነው ብለን ነው አቁመን እየወጣን ያለ ነው። እና ሁሉም ሰው ይሄን ነገር ቢያደርግ ይሄን ነገር ቢሰራ በጣም የተሻለ ነገር ነው። ልጆቻችን እንደምታያቸው አብዛኛውን ስራዎችን ከኛ ጋር አብረው እየሰሩ ነው ያሉት እና ብዙ ነገር ነው መቅረት እንኳን አይፈልጉም። ሌላ ሰዓት ላይ እንኳን መተኛት እንትን ቢሉ በዚህ ሰዓት ላይ አስቀድሰው መጥተው ከኛ ጋር ይሄን መስራት ነው የሚፈልጉትና ብዙ ነገር ነው የሚማሩት።
ያነጋገርናቸው እነዚህ የተቸገሩ ወገኖች እንዳሉት ታዲያ በዓልን በዚህ መልኩ ማሳለፋቸው ደስታን እንደፈጠረላቸውና ሌላው ሰውም ይህንን አርአያ እንዲከተል ጠይቀዋል።
እኔ ቤቴ ያለው ቤት የተመገብኩ ነው የመሰለኝ እና እኔ ሁሉ ችለው ይህንን ማድረጋቸው እኔ እግዚአብሔር ጸጋውን ያብዛላቸው፣ እግዚአብሔር ጸጋውን ያብዛላቸው። ሌላ እኔ ምንም የምለው ነገር የለም። እንደነሱ ሌላው እነሱን አርአያ ሁኖ እንደዚህ ከአንድም ሰው ጋር ሳይጣሉ ሁሉንም እንደ ባህሪው አስተናግደው ልክ እንደ ቤተሰብ አድርገው ነው እየሸኙ ያለ። እግዚአብሔር ይባርካቸው።
እዚህ 10 ዓመት ቆይቻለሁ። በጣም ደስ ይላል። ሁሉም ዝግጅታቸው ምናምን በጣም ደስ ይላል። ብቸኝነት እንዳይሰማን እንትን ይሉናል፣ ያሳልፉልናል። እዚህ አብረን እናሳልፋለን ከነሱ ጋር።
ለወትሮም ቢሆን መረዳዳትና መደጋገፍ የቆየ የኢትዮጵያውያን ባህላዊ እሴት ነው ያሉት የማህበሩ አባላት በቀጣይም ሰዎች በበዓላት ጊዜ ብቻ ሳይሆን በሌላ ጊዜም የመረዳዳት ልምዳቸውን አጠናክረው ሊቀጥሉ እንደሚገባ ተናግረዋል።
እንደ ዛሬው ያሉ የትንሣኤ አይነት በዓላትን ስናከብር አረጋውያንና አቅመ ደካሞችን በማሰብ ሊሆን እንደሚገባ የቦሌ አማኑኤል ህብረት ቤተ ክርስቲያን ጥሪ አቅርባለች። ቤተ ክርስቲያኗ የትንሣኤ በዓልን ምክንያት በማድረግም 380 ለሚሆኑ አረጋውያንና አቅመ ደካሞች የስጋ ቅርጫ አከፋፍላለች። የቂርቆስ ክፍለ ከተማ አረጋውያን ተወካይ የሆኑት አቶ ገበየው ታደሰ መሰል የበጎ አድራጎት ባህል ሊጠናከር እንደሚገባና አርአያነት ያለው ተግባርም እንደሆነ ነው የገለጹት።
አሁንም የበለጠ ልጆቻችንን ልብ ይስጥልንና በዓለም ላይ ሁሉ ያለውን ሕዝብ ለበጎ ስራ እግዚአብሔር እንዲያነሳሳ ልብ ይስጥልን፣ ኃይል ይስጥልን። እንግዲህ ዋናው ነገር ደግሞ ሰላም ነውና ለዓለም ሰላም ይስጥልን፣ ለሀገራችን ሰላም ይስጥልን። ገዢውም ከተገዢ ተገዢውም ከተገዢ ያስማማልን። ሁሉም ለበጎ ስራ ይነሳ።
የቦሌ አማኑኤል ህብረት ቤተክርስቲያን አገልጋይ የሆኑት መጋቤ ፓስተር አመሉ ጌታ አቅመ ደካሞችን የማገዝ የቆየ ባህላችን በመሆኑ የተነሳ አስጠብቆ መቆየት እንደሚገባም ነው የተናገሩት።
የተለየ ነገር እንደሰራን አናስብም። የተለየ ነገር እንደሰራንም አንኮራም። ግን አንድ ነገር ሁሉም ኢትዮጵያዊ ገንዘብ ያለው አቅም ያለው ቢተባበር እናት አባቶቻችን በበዓል እንኳን አያዝኑም። ይቻላል። ከባድ ነገር አይደለም። ከተባበርን፣ ህብረት ካለን፣ ለድሆች ርኅራሄና ሸክም ከልብ የሆነ ሸክም ካለን ማለት ይቻላል የሚል ሀሳብ ነው ያለን።
ዘገባው የአማረ ተመስገን ነው። የይቅርታን ምንነት መረዳት ሰዎች የወደፊት ሕይወታቸውን ለማስተካከል እንደሚያስችላቸው የስነ ልቦና ባለሙያዎች ይገልጻሉ። ሆኖም ይቅር የማለት ትክክለኛውን ውጤት ማየት የሚቻለው ደግሞ በደሉንና ያስከተሉን ሕመም በማውራት ነውም ነው የሚባለው። ፋሲካ አያሌው በዚህ ጉዳይ ላይ ተጨማሪ አላት።
በነበረባት የቤተሰብ ችግር ከፍተኛ የድብርት ስሜት ውስጥ ገብታ እንደነበር የምትናገረው ኤልሳ በዚህ የተነሳም በርካታ አስቸጋሪ ጊዜያትን ማሳለፏን ትገልጻለች። ነገር ግን ኤልሳ ችግሯን ታቅፋ ቁጭ አላለችም። ይልቁንም መፍትሄ ይሰጠኛል ወዳለችው የእርቅ ማዕድ የስነ ልቦናና ማማከር አገልግሎት ወደሚሰጥ ተቋም አመራች።
ሚዲያውን በጣም እከታተል ነበረ። ልክ ይሄ እንደዚህ አይነት ክስተት ሲያጋጥመኝ ቀጥታ ነው ተነስቼ የመጣሁት። ወደዚህ ስመጣ በጣም በቃ ጥሩ ያልሆነ ስሜት ላይ ነበርኩ። በጣም በቃ ራሴን ሁላ በጣም እስከሚያስጠላኝ ድረስ ማለት ነው።
ይቅርታ የሰዎችን ስሜት ጎድተው ያለፉ አጋጣሚዎችን ለማስተካከልና የወደፊቱን የተሻለ ለማድረግ የሚያስችል መንገድ መሆኑን በእርቅ ማዕድ የስነ ልቦና ባለሙያዋ ሰናይት ተመስገን ትገልጻለች።
ትናንት ላይ ያጋጠሙን ጥሩ ያልሆኑ የህይወት ገጠመኞች ዛሬያችን ላይ ተጽዕኖ ያሳድሩና ነገን በምንፈልገው መንገድ እንደማንኖር እንዲሰማን ያደርጉናል። ይቅርታ ስናደርግ ሌላኛውን ሰው የምንጠቅመው ነው የሚመስለን፣ ወይ ደግሞ የበደለንን ሰው ነፃ የምናደርገው ነው የሚመስለን። በዛን ጊዜ ለዛ ሰው ይቅር ማለት ወይ ደግሞ ለበደለን ሰው ይቅርታ አድርጌልሃለሁ ለማለት አቅም እናጣለን። የበደለኝ ሰው አጠገቤ ሊኖር ይችላል፣ ላይኖር ይችላል። ይቅርታ ለማድረግ እኔ በቂ ነኝ። የይቅርታ ሀሳብ በደንብ ከገባኝ በኋላ ይቅርታ ለማድረግ እኔ በቂ ነኝ።
ማህበረሰቡ ጥልን የሚፈታባቸው የይቅርታ መንገዶች ችግሩን በማዳፈን የማለፍ ሁኔታ የሚታይባቸው ናቸው የምትለው የስነ ልቦና ባለሙያ ሰናይት፣ ትክክለኛው የእርቅ ሂደት ግን ችግሩን በመተው ሳይሆን በማውራት የሚመጣ መሆኑን ተናግራለች።
አንዳንድ የተፈጠሩ መጥፎ አጋጣሚዎች በጊዜው ሳይወሩ ያልፋሉ። በጊዜው መደረግ የሚገባውን ጥንቃቄ ባለማድረግ፣ ባለማውራት፣ እዛ ነገር ላይ መወሰን የሚገባንን ውሳኔ ባለመወሰን ያልፋሉ። ያለው ነገር አለ፣ የተፈጠረው ነገር ተፈጥሯል። እሱ እንዳለ ሆኖ ግን ይቅር ብለሽ ኑሮሽን ቀጥይ፣ ኑሮህን ቀጥል የሚል ሀሳብ ነው ብዙ ጊዜ የሚመጣው። ያ ደግሞ የምንፈልገውን አይነት ውጤት እንዳናመጣ አድርጎናል። ለምን የተፈጠረው ገጠመኝ የተፈጠረው በደል እየፈጠረ ያለው ህመም አለ እና ህመሙ በስርዓት ትክክለኛ በሆነ መንገድ process መደረግ ካልቻለ የምናደርገው የይቅርታ መንገድ አስፈላጊውን የሆነ ውጤት ላያመጣልን ይችላል ማለት ነው።
ኤልሳ የይቅርታ ምንነትና ጥቅም የሚያስረዱ የተለያዩ የስነ ልቦና ምክሮችን ካገኘች በኋላ አሁን ላይ መንፈሷ መታደሱንና ደስታዋ መመለሱን ትናገራለች።
ወደፊት የሚለው በቃ ብሩህ አድርጌ ይዤ ነው እየተጓዝኩኝ ያለሁት ማለት ነው። በዓል ለእኔ ልዩ ሆኖ ነው የማከብረው፣ እጅግ በጣም ደስ የሚል ማለት ነው። በይቅርታ መንፈስ ነው የማከብረው። ምክንያቱም ያው ለይቅርታ የነበረኝ አመለካከት ተቀይሯል። ይቅርታ ማድረግ ማለት ለሰው ሳይሆን ይቅርታ ለራስ እፎይታ ወይም ለውስጥ ሰላም የምናደርገው።
አሁን አሁን መሰል ችግሮች ሲገጥሟቸው የስነ ልቦና ማማከር አገልግሎት የሚሰጡ ተቋማትን አማራጭ የሚያደርጉ ሰዎች ቁጥር እየጨመረ መሆኑን ባለሙያዎች ይገልጻሉ።
እንደ ዛሬ ባለው በበዓል ቀን ትኩረት ሊሰጠው የሚገባው ጉዳይ አመጋገብ ነው። ለወራት በጾም ያሳለፈ ቤተሰብ ቀለል ያሉ ምግቦችን አስቀድሞ መውሰድ እንደሚገባው ነው ባለሙያዎች የሚመክሩት። በተለይ የቅባት ይዘት ያላቸውን የምግብ አይነቶች መቀነስ ያስፈልጋልም ነው የተባለው። ከስነ ምግብ ባለሙያ ጋር ቆይታ ያደረገችው አዲስ ዓለም ተሾመናት እንከታተለው።
የስነ ምግብ ባለሙያ ዶክተር ነጋ ናማጋ ስለ በዓላት ወቅት የአመጋገብ ሁኔታ ምክረ ሀሳብ ሊሰጡን እዚህ ስቱዲዮ ስለመጡ እናመሰግናለን።
እኔም አመሰግናለሁኝ።
ዶክተር፣ እስቲ የኢትዮጵያውያን የአመጋገብ ሁኔታ፣ የአመጋገብ ልምድ በተለይ ከሳይንሱ ጋር እንዴት ይታያል?
እንግዲህ ያው የሀገራችን የአመጋገብ ልምድ ዝም ብለን ስናየው በተለይ ከቅባትና ከስጋ ጋር የተገናኘ አመጋገብ የማህበረሰቡ ያለበትን ደረጃ ያሳያል ተብሎ ስለሚገመት በስጋና በቅባት ምግቦች ላይ ያዘወተረ የምግብ አመጋገብ ያው እንደ ትልቅ እንትን ስለሚታይ ያ ደግሞ የራሱ የሆነ ችግር አለው። ስለዚህ አመጋገባችን ሁሉንም ያዋቀር ወይም ሁሉንም ያካተት ስላልሆነ ብዙ ደካማ ጎን ያለው ደካማ ጎን የሚበዛ ነው። በተለይ ደግሞ ጤናማ የሆኑ አመጋገቦች የምናዘወትራለን እንደ ባህላችን ይሄንን ብዙ አይደግፈውም።
ዛሬ እንግዲህ የትንሳኤ በዓል ነውና ለወራት በጾም የቆዩ ማህበረሰብ፣ በጾም የቆዩ ቤተሰቦች አሉና በዛሬው ዕለት ታዲያ የአመጋገብ ሁኔታቸው ምን መሆን አለበት? ምን ማድረግ አለባቸው?
እንግዲህ ይህ አካል ለረጅም ጊዜ በአብዛኛው ቀን ሙሉ ሳይበላ የሚዋልበት ጊዜ ስለሆነ ሰውነት ደግሞ ራሱን የሚያይበት ጾሙ በጣም ጥሩ ሆኖ ሳለ እነዚህ ከባድ ምግቦች በአንድ ጊዜ መሻገር ግዴታ ስለሚሆንበት ያንን ነገር ለመሸጋገር ቀለል ባሉ ምግቦች ቢጀመር የፋሲካው በዓል ማለት ነው። ቀለል ያሉ ለምሳሌ ከአትክልትና ፍራፍሬ ጋር የተገናኙ ቀለል ያሉ እነዚህ ቅባትነት የሌላቸው ምግቦች በሱ ቢሸጋገሩ ባንዴ ወደ ቅባትና ወደ ስጋ ከመሸጋገር ቀለል ባሉ ምግቦች ቢሸጋገር ጥሩ ነው ተብሎ ይመከራል።
እንግዲህ ስጋን ማዘውተር ባይመከርም ኢትዮጵያውያን ደግሞ ከስጋ ጋር ያላቸው ግንኙነት ጠበቅ ያለው ነውና ስጋን መተው ባይቻል እንኳን እንዴት ነው ሰዎች ስጋን መጠቀም ያለባቸው?
አዎ፣ ስጋ እንግዲህ በጣም አስፈላጊ ከሆኑ የምግብ ክፍሎች ውስጥ አንዱ ነው። ማለትም ከስጋ የሚገኘው ገንቢ part ፕሮቲን የሚባለው ሰውነታችን በእጅጉ የሚፈልገው ነው እና ከግንባታ ጋር የተያያዘ ነገር በተለይ ደግሞ ለሚያድጉ ልጆችና ወጣቶች እጅግ በጣም አስፈላጊ ነው። ግን ብዙ አብዝተን ስጋውን የምናዘወትር ከሆነ ለአደጋም ሊያጋልጠን ስለሚችል ስጋና ከስጋ ውጤቶችን መጥነን መመገብ አለብን።
ዶክተር ነጋ ናማጋ የስነ ምግብ ባለሙያ እዚህ ድረስ መጥተው በዓልን አስመልክተው ምክረ ሀሳብ ስለሰጡን እናመሰግናለን። እንግዲህ ምክረ ሀሳቡን እኔም በግል ተግባራዊ ለማድረግ እሞክራለሁ። እናመሰግናለን።
እኔም አመሰግናለሁ።
እግዚአብሔር ይስጥልን።
ማነች ስሟ? እዚህ ጋር ትምጣ። እንዲህ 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 ብላ እዚህ ጋር ከላይ እዚህ ጋር። እንደዚች አይነት ህፃናትን በየቀኑ ቀዶ ሕክምና አድርጎ ህይወታቸው ላይ ለውጥ ማምጣት እየተቻለ ነገር ግን ባለው የአላቂ ዕቃ እጥረትና እንዲሁም በሌሎች ድጋፍ ሰጪ አካላት ማነስ ምክንያት ብዙ ህይወታቸው ላይ ለውጥ ማምጣት አልቻልንም። ትልቅ ለውጥ እንድናመጣ የቻላችሁትን እገዛ አድርጉልን።
የትኛውንም እርዳታ ማድረግ የምትፈልጉ በማዕከሉ ስም በተከፈተው የኢትዮጵያ ንግድ ባንክ አካውንት በዚህ አካውንት እንድታግዙን እየጠየቅን እርዳታችሁን ከያላችሁበት እንድታደርጉልን በህፃናቱ ስም ከልብ ሆናችሁ ስለ ልብ እንድታግዙን እናሳስባለን። መልካም በዓል፣ መልካም ጊዜ።
ከኢትዮጵያ ቴሌቪዥን የሰዓቱ ዜና እንቀጥል ነው። የልብ ማዕከል ላይ ወዳተኮረ ዜና ነው የምናልፈው። የልብ ማዕከል በኢትዮጵያ ባለፉት 10 ዓመታት የልብ ህሙማንን ልብ መጠገን የቻለ ቢሆንም አሁን ባለበት የአላቂ ዕቃዎችና የገቢ እጥረት ምክንያት በልብ ህመም እየተሰቃዩ ለሕክምናው ወረፋ በመጠበቅ ላይ ያሉ በርካታ ህሙማን በሙሉ አቅሙ ማገዝ ባለመቻሉ ለእነዚህ ወገኖች መድረስ እንዲችል መላው የኢትዮጵያ ሕዝብ እንዲደግፈው ማዕከሉ ጥሪ አቅርበዋል። ብሩክ ተስፋዬ ከልብ ማዕከሉ በኢትዮጵያ medical director ከሆኑት ዶክተር ሄለን በፍቃዱ ጋር ተከታዩን ቆይታ አድርጓል።
የልብ ማዕከል በኢትዮጵያ medical director ዶክተር ሄለን በፈቃዱ እዚህ ስቱዲዮአችን ድረስ ተገኝተው ለቃለ መጠይቅ ፈቃደኛ ስለሆኑልን ከልብ አድርገን እናመሰግናለን።
አመሰግናለሁ።
የልብ ማዕከል በኢትዮጵያ ባለፉት ዓመታት ያበረከታቸው አስተዋጽኦዎች ምንድን ናቸው?
የልብ ማዕከል በኢትዮጵያ ከተመረቀበት ወይም ሆስፒታሉ ከተከፈተበት ከ2001 ዓ.ም ጀምሮ እስከ ዛሬ ድረስ ከ4600 እስከ 4800 በላይ ለሚሆኑ ህጻናት በዋነኝነት እንዲሁም በተጨማሪ ለአዋቂዎች የልብ ቀዶ ጥገናና catheterization ሰርቷል። ይሄ ባደጉት ሀገራት በተለይም እነ ኢንዲያ ዝቅተኛ ክፍያ ያስከፍላሉ ተብለው በሚገመቱ ሲሰላ ከ1.6 እስከ 1.8 ቢሊዮን ዶላር ይገመታል። ይሄ በጣም ከፍተኛ አስተዋጽኦ እንደ ሀገር እንደ ማህበረሰብ በጣም ከፍተኛ አስተዋጽኦ።
አሁን የልብ ማዕከሉ ያለበት ሁኔታ ምን ይመስላል?
በአሁኑ ሰዓት በከፍተኛ ሁኔታ እየተቸገረ ያለው አላቂ የመድኃኒት እቃዎችን በራሱ አቅም ገዝቶ እለት በእለት ስራዎችን ማከናወን አልቻለም። በዚህም ምክንያት በሳምንት ከሰኞ እስከ ዓርብ ኦፕሬሽን መስራት ሲችል፣ አገልግሎቱን ማሳደግ ሲችል አቅሙ በጣም አነስተኛ ስለሆነ በሳምንት 2 ቀን ብቻ ሰኞና ማክሰኞ ቀዶ ጥገናን ይሰራል። ከዛ ውጭ ያሉትን ቀናቶች ደግሞ ቅድመ ሕክምናና ድህረ ሕክምና ክትትል ያደርጋል። ይሄ መስራት ከሚችለው ሙሉ ለሙሉ capacity ከአንድ ሶስተኛ በታች ነው perform እያደረገ ያለው። በሀገር ውስጥ ሙሉ ለሙሉ ሕክምናውን ሊያደርጉ የሚችሉ ባለሙያዎች አሉ። የባለሙያ እጥረት የለብንም። ዋና መሳሪያዎች የሚባሉትም የሕክምና መገልገያዎች እጥረት የለብንም። የአላቂ መድኃኒቶች እጥረት ግን ሕክምናውን እለት በእለት በአግባቡ መስጠት እንዳንችል አድርጎናል። በዚህ ምክንያት ከ4700 በላይ ይህንን ሕክምና እየጠበቁ ያሉ ህጻናት አሉ በማዕከላችን። እነዚህ ህጻናት በየቀኑ ይሞታሉ፣ በየቀኑ ይታመማሉ። እኛ እነሱን እያየን ነው ይህን ስራ እየሰራ ነው ያለነው።
አሁን ስለዚህ ማዕከሉ ምንድን ነው የሚያስፈልገው?
እለት በእለት አገልግሎቱን እንዲሰጥ ከፍተኛ ችግር ያለበት financial ችግር ነው። ራሱ የቻለ የገንዘብ ችግር አለበት። ቋሚ የሆነ የራሱ የሆነ ገቢ የለውም። ቋሚ የሆነ የራሱ የሆነ በጀት የለውም። እዚህ ይህንን በአፋጣኝ ህብረተሰቡ በውጭም በሀገር ውስጥም የሚገኘው ሁሉም የሚመለከተው ኢትዮጵያዊ ይህን ተቋም ሲቋቋም እያንዳንዱ ኢትዮጵያዊ አስተዋጽኦ አድርጓል። አንድ ብር ያላዋጣ ኢትዮጵያዊ ያለ አይመስለኝም ይሄ ተቋም ሲገነባ። እዚህ ይሄ ኢትዮጵያዊ ባለቤት ነው። ይሄ ቤት ሲፈርስ፣ ይሄ ቤት መስራት ሲያቅተው ሁሉም ሊሰማው ይገባል እና በህፃናቱ ስም አቤቱታ ነው እያቀረብን ያለን። የነፍስ አድን ጥሪ ነው። ህፃናቱ እዚህ ላይ መጥተው መናገር ስለማይችሉ በእኛ አንደበት ነው እየተነገረላቸው ያለው። ስለዚህ አደራ ነው እያልን ያለ ነው። እጅግ ከባድ ነው፣ በጣም ከባድ። ይህንን እርዳታ ማድረግ ለሚፈልጉ ኢትዮጵያውያን ወይም ደግሞ ሌሎች በውጭም ለሚገኙ ማህበረሰቡ በኢትዮጵያ ንግድ ባንክ በሚገኘው አካውንታችን በዛ ድጋፍ ማድረግ ይችላሉ። ሌላው ደግሞ በ GoFundMe access ኡ ተከፍቷል። በዛም ድጋፍ እንዲያደርጉ አደራ እንላለን። በሚቀጥሉት ጥቂት ቀናት ደግሞ ከኢትዮ ቴሌኮም ጋር ተነጋግረን ባለ 4 digit የመልእክት ማስተላለፊያ እንዲደረግልንም አሳስበናል። በቅርቡ እሱንም እንደዚህ በእናንተ ሚዲያ በተለያዩ ሚዲያዎችም ይፋ እናደርጋለን ብለን እናስባለን። ዋናው ነገር ግን ይሄ የነፍስ አድን ጥሪ ነው። ብዙ ልጆቻችን እየሞቱ ስለሆነ እነዚህ ልጆች እንዲታደጉልን ነው የኢትዮጵያን ሕዝብ የምንለምነው።
ከዚሁ ርዕሰ ጉዳይ ሳንወጣ የእድሜውን እኩሌታ ያህል ከልብ ህመም ጋር የኖረው ወጣት ዳንኤል በዛብህ ከረጅም ጊዜ በኋላ የልብ ቫልቭ ቀዶ ሕክምና ተሰርቶለታል። የልብ ታካሚው ዳንኤል በተደረገለት የቀዶ ሕክምና መደሰቱን ገልጾ ሌሎች እንደሱ ረጅም ጊዜ ወረፋ በመጠበቅ ላይ ላሉ ህሙማን መንግስት፣ ባለሀብቶችና እንደዚሁም ደግሞ መላው ሕዝብ እገዛ እንዲያደርግ ነው የጠየቀው። ሪፖርተራችን ብሩክ ተስፋዬ የልብ ታካሚውን ዳንኤል በዛብህ ጋር ቆይታ አድርጓል። ከራሱ አንደበት እንከታተል።
ዳንኤል በዛብህ እባላለሁ። ያው ከልጅነት ጀምሮ በቶንሲል ምክንያት የመጣብኝ የልብ ችግር ነበር እና ከዘውዲቱ ጀምሮ ነበረ ክትትል የነበረኝ። ቆይቷል በጣም ልጅ ነበርኩ የዛኔ፣ ገና 12 13 ዓመት ልጅ ነበርኩ። ይሄ ፎቅ ሳይሰራ በፊት ማለት ነው። ብዙ መሮጥ መጫወት አልችልም፣ ይደክመኛል። ትምህርት ቤት መሄድ አልችልም እና ያው ቤተሰብም ውጭ ወጥቼ መታከም እንዳለብኝ ሐኪሞቹ ነግረውኝ ነበር። የዛ ሰዓት ያው በነበረብኝ የአቅም ችግር ውጭ ወጥቶ መታከም አልተቻለም። ያው በመድኃኒትም በሐኪሞችም ክትትል ያው እስካሁን ቆይቻለሁ። ህመሙ ይለያያል። አንዳንዱ ላይ በጣም ብሶ ታየዋለህ፣ አንዳንዱ ላይ አሰልሶ ቀስ አድርጎ ነው የሚጎዳ የልብ ህመም። ያው ደህና ነኝ ብለህ ስትል ደህና እንዳልሆንክ የሆነ ሰዓት ላይ የሆነ ነገር ይፈጠራል። አሁን ቢያንስ 33 ዓመቴ ነው። የሁሉም አይነት የልብ case ይለያያል። የኔ ቫልቭ ነበርና ቫልቭ መሰራት አልተጀመረም። ያኔ ቫልቭ መሰራት አልተጀመረም። አሁን ቫልቭ መሰራት ሲጀመር እንደምጠራ ያው ይነግሩኝ ነበረ። አሁን ያ እድል ደርሶ ነው የመጣሁት። የሆነ ቦታ መሄድ፣ ዳገት መውጣት ምናምን፣ ከጓደኞቼ ጋር እኩል ስፖርት መስራት፣ መሮጥ ምናምን አልችልም። ከልጅነቴም ጀምሮ ደርሷል ዳንኤል ተብዬ ተደውሎ ስጠራ በጣም ነው ደስ ያለኝ። እውነትም አልመሰለኝም ነበረ። አሁን መጥቼ በቃ ሳየው ፋይሌን ምናምን አገላብጠው በቃ ወረፋ ደርሷል አሁን ትሰራለህ ስባል ደስ ነው ያለኝ። በጣም አሁን ያለኝ ስሜት ጥሩ ነው። በይበልጥ ደግሞ ከተሰራ በኋላ የተሻለ ይሆናል ብዬ አስባለሁ። ከሰዓታት በኋላ ወደ surgery ይገባለሁ።
አዎ፣ ያው ቀዶ ጥገና ሲባል ያስፈራል። መጀመሪያ ስትገባ ያው ድካም አለ፣ ፍርሃትም አለ። ገብቻለሁ፣ እግዚአብሔር ይመስገን። ያው ተሰርቼ ወጥቻለሁ፣ ደህና ሆኛለሁ። ሁሉም ነገር ያው በየደቂቃው የሚያሰጋ ነው የሚሆነው። ምኑ ጋር happen እንደሚያደርግ አታውቅም። ስለዚህ ቶሎ treatment ና ቶሎ እንክብካቤ ይፈልጋል። ይሄም ሰው የልብ ሕክምና በቀላሉ ማድረግ አይችልም። ለምን? ገንዘቡም ውድ ነው፣ እውቀቱም ትንሽ በእኛ ሀገር ስለሚከብድ አሁን እድል ከተገኘና ይህንን ነገር የሚሰሩ ሰዎች እኛ ሀገር ላይ ከተገኙ እነዛን ሰዎች አበረታቶ ሌሎቹ ደግሞ በአጭሩ እንደዚሁ ሳይሰቃዩ፣ ብዙ ከኔ የባሰ ህመም ያለባቸው ሰዎች ስላሉ እነዛ ሰዎች እድሉን አግኝተው ቢሰሩ ቢታከሙ፣ ሌላውም ሰው ደግሞ እርዳታና እገዛ አድርጎ ሌላውም ሰው እድሉን አግኝቶ እንዲሰራ እላለሁ።
ይህ በእንዲህ እንዳለ የልብ ማዕከል በኢትዮጵያ ከተቋቋመ ጊዜ አንስቶ በማዕከሉ ለ10 ዓመታት ያህል በበጎ ፈቃድ ህሙማንን በማከምና የልብ ቀዶ ሕክምና መስራት የሚችል የኢትዮጵያ የሕክምና ቡድን በማሰልጠን ትልቅ ሚናን ያበረከቱት ህንዳዊው ፕሮፌሰር ቪፕ ካሸትሪ ያለምንም ልዩነት የተቻለውን አቅም ያህል በመጠቀም ችግሮችን ለመፍታት መሞከር መፍትሄውን ቀላል እንደሚያደርገው ነው የሚገልጹት። በጎነት ከልዩነት ይልቅ ሰብአዊነትን ያስቀድማል የሚሉት ለ10 ዓመታት በኢትዮጵያ በበጎ ፈቃድ ሕክምና አገልግሎት የሰጡት ፕሮፌሰር ቪፕ ካሸትሪ ማዕከሉ አሁን ካለበት ችግር እንዲላቀቅ ሁሉም የተቻለውን ያህል እንዲያደርግም ነው የጠየቁት። ሪፖርተራችን ብሩክ ተስፋዬ ከኚሁ ባለታሪክ ጋር ቆይታ አድርጓል። ከራሳቸው አንደበት እንከታተል።
My name is Vip Kshetri. I'm a senior cardiac and transplant surgeon.
ስሜ ቪፕ ኪሸትሪ ይባላለሁ። ከፍተኛ የልብ ቀዶ ሕክምና ስፔሻሊስት ነኝ። የበጎ ፍቃድ ሰብአዊ አገልግሎት መስጠት ከጀመርኩኝ 25 ዓመታት ገደማ ሆኖኛል። በኢትዮጵያ ያለውን የሕክምና አገልግሎት ለማሻሻል በበጎ ፍቃድ አገልግሎት መስጠት ከጀመርኩኝ ደግሞ 10 ዓመታትን አስቆጥሬያለሁ። በ2006 እንደ አውሮፓውያኑ የዘመን ቀመር በልብ ህመም የተጠቁ ሁለት የኢትዮጵያ ሕፃናትን እንድረዳቸው ተጠየቅኩ። ከዚያም እነዚያን ሕፃናት በርካታ የበጎ ፍቃድ አገልግሎት ወደምሰጥበት ህንድ ወስጃቸው የቀዶ ሕክምና ተሰራላቸው። ከዚያ በኋላ ባሉት 3 ተከታታይ ዓመታት ከ20 በላይ ሕፃናትን ከኢትዮጵያ በመውሰድ በፋውንዴሽን አማካኝነት ለመርዳት ሞከርን።
This is one of the first center which we were introduced by Dr. Belay.
በዶክተር በላይ አበጋዝ በተመሰረተው ወደ ልብ ማዕከል ኢትዮጵያ ስመጣ መጀመሪያ ላይ የህይወት አድን የልብ ቀዶ ሕክምና ስራን እንድረዳ ነበር የተጠየቅኩት። የዛሬ 10 ዓመት አካባቢ ስመጣ ምንም እንኳን ማዕከሉ በቁሳቁስ ተሟልቶ የነበረ ቢሆንም አንድ ነገር እንደጎደለ አስተዋልኩ። ሕክምናውን ሊሰሩ የሚችሉ ኢትዮጵያዊ የልብ ቀዶ ሕክምና ስፔሻሊስቶች አልነበሩም። በዚህም ምክንያት ያን ጊዜ ሕክምናው ለተልእኮ በሚመጡ የአውሮፓና አሜሪካ ሐኪሞች ላይ የተመሰረተ ነበር።
You just don't want to give a fish to a hungry man.
You want to teach him fish so that he can feed himself.
ለራበው ሰው አሳ ከምትሰጠው ይልቅ አሳን አጥምዶ መመገብን ብታስተምረው ይበልጣል። ለዚህ የልብ ማዕከል ሙሉ የልብ ቀዶ ሕክምና መስራት የሚችል ቡድንን ለማሰልጠን ሁኔታዎችን አመቻቸን እና ለ3 ዓመታት በህንድ እንዲሰለጥኑ ሆነ። ከዚያም ወደ ኢትዮጵያ ስመለስ ፍጹም ደስታን ማግኘት ቻልኩ። ከኢትዮጵያዊ ስፔሻሊስቶች ጋር ጎን ለጎን ሆነን የልብ ቀዶ ሕክምና ሰራን። ማዕከሉን ራሳቸውን ችለው ማስቀጠል ስለቻሉ ኩራት ይሰማኛል።
When I open somebody's chest to help their diseased heart, it's no different.
የሆነን ሰው ለማከም ልቡን ስከፍት ጥቁርም ሆነ ነጭ፣ ህንዳዊም ሆነ እንግሊዛዊ፣ አሜሪካዊም ሆነ ኢትዮጵያዊ ውስጡን ስታየው አንድ አይነት ነው። ሁሉንም መርዳት ላይሆንልን ይችላል። ቢያንስ ቢያንስ ግን ነገሮችን መለወጥ እንደምንችል አምነን የተቻለውን ያክል መሞከር አለብን።
If you look at the population of age of the Ethiopian
አብዛኛውን የኢትዮጵያን ሕዝብ ከተመለከትከው ወጣቱ ይበዛል። በልጅነቱም ሆነ በአዋቂነቱ በልብ ሕክምና ከተጠቃ በጊዜ የልብ ሕክምና ማግኘት አይችልም። ይህ ደግሞ ሀገሪቱን ብዙ ነገር መስራት የሚችል ትልቁን ሀብቷን አሳጣት ማለት ነው። ስለዚህ የሚመለከተው የመንግስት አካልም ሆነ መርዳት የሚችሉ ሁሉ የዚህ ማዕከል አጋር ሆኑ ማለት ትልቅ አስተዋጽኦ አደረጉ ማለት ነው። ያ ደግሞ ለእኛ ተስፋን ይሰጠናል።
In this Holy Week, I like to wish all Ethiopians Melkam Fasika.
የፋሲካ በዓልና ዶሮ በተለይም ደግሞ በኢትዮጵያውያን ዘንድ በጥብቅ የተሳሰሩ ናቸው። አኩኩሉ የተባለ በፋሲካ ዶሮ ላይ ያተኮረ game ደግሞ በአንድ በኩል በዓሉን ያስታውሳል፣ በሌላ በኩል ደግሞ የሀገር ባህል ያስቃኛል ይለናል ኢዮም ሞገስ የአኩኩሉ መስራች ዳዊት አብርሃም ጋር ባደረገው ቆይታ።
ዳዊት አብርሃም እባላለሁ። የቅኔ ቴክኖሎጂስ መስራችና ዋና ስራ አስኪያጅ ነኝ። እንዲሁም ያው ዋናው game developer ነኝ። ኩኩሉ የሚባል game ሰርተናል። ኩኩሉ game ያው በበዓል ጠዋት ላይ፣ በዓመት በዓል ጠዋት ላይ ዶሮዋ ልትታረድ ነበረ። ዶሮዋ ከታሰረችበት ቦታ ታመልጥና ትሮጣለች። ስለዚህ አሁን ተጫዋቾቹ ስራቸው ምንድነው? ኩኩሉን እንዳትያዝ ማድረግ ነው። የተለያዩ አይነት መሰናክሎች ይመጣሉ። የሚያሳድዳት ገበሬ አለ፣ የሚያሳድዳት ውሻ ይኖራል፣ ጅብ አለ። እነሱ በሙሉ ያው እሷን ይዘው ወደኋላ ወደ ገበሬው ለመመለስና ለዓመት በዓል ታርዳ እንድትበላ ለማድረግ ነው። ፎረሽክ ማለት ዶሮዋ ተያዘች ማለት ነው። ለዓመት በዓል ተበላች ማለት ነው። አሁን ኩኩሉን ደግሞ ያሻሻልናት እንገኛለን። ለምሳሌ አሁን አንድ ትልቅ የጨመርነው ነገር game ኡን ስትጫወት የተለያዩ አይነት የኢትዮጵያ ብሔር ብሔረሰቦች ውስጥ ያሉ ልብሶችን የቀያየርክ አድርገህ መጫወት ትችላለህ። መስራቾቹ ሁላችንም ከ software engineering background የመጣን ሰዎች ነበርን እና game ኦችን ለመላው ዓለም መብቃት የሚችሉ በጣም ጥሩ quality ያላቸው ግን ኢትዮጵያዊ መልክና አፍሪካዊ መልክ የያዙ game ኦችን ለመስራት ነበር የተነሳነው። ከለቀቅነው በኋላ ኩኩሉን በአፍሪካም ሆነ በዓለም አቀፍ ደረጃ በጣም ብዙ እውቅናዎችን አግኝተናል። ለምሳሌ 2018 ላይ አፍሪካ ውስጥ የተካሄደ ትልቅ ውድድር ነበረ። Best Entertainment App in Africa ውድድርን እኛ ነበርን ያሸነፍነው። Tech conference ኦችን በአፍሪካ ውስጥ ሩዋንዳ፣ ኬንያ፣ ከአፍሪካ ውጭ ደግሞ ሆንግ ኮንግ፣ ፈረንሳይ፣ ኦስትሪያ እየሄድን የኢትዮጵያንም tech ያለችበትንም ሁኔታ በጣም ለብዙ ሰዎች ለመናገር እድሉን አግኝተናል። በተጨማሪ ደግሞ gamification የሚባል ነገር እየሰራ እንገኛለን። ይህ ማለት ምን ማለት ነው? Game ያልሆኑ ነገሮች ውስጥ ለምሳሌ ትምህርት፣ ስራ፣ እንደዚህ እንደዚህ ነገሮች ውስጥ ተማሪዎች የሚማሩትን ትምህርት ወደው እንዲማሩ፣ ሰራተኞች የሚሰሩትን ስራ እየወደዱ እንዲሰሩት የተለያዩ አይነት የ engaging እና fun የሚያደርጉ ነገሮችን ከ game የተወሰዱ ግን ያንን ነገር የሚያጎለብቱ ነገሮችን በመጨመር ያንን ነገር አሪፍ የሆነ experience የማድረግ ስራ ማለት ነው። ኢትዮጵያ ውስጥ በጣም በጣም ጎበዝ የሆኑ ብዙ ሰራተኞች አሉ በዚህ በ game field ላይ መስራት የሚችሉ። ኩኩሉን አሁን እኛ ከለቀቅነው በኋላ ኢትዮጵያ ውስጥ ምን ያህል potential እንዳለው አሳይተናል። በቀን ውስጥ ከምናገኘው ገቢ ኢትዮጵያ ውስጥ ብቻ ያለው መላው ዓለም ውስጥ ካለው ይበልጣል። ያ ምን ያህል ኢትዮጵያውያን game በራሳቸው ቀለም የተሰራ game ን prefer እንደሚያደርጉ ነው የሚያሳየው። ኩኩሉ ላይ እንግዲህ አንዱን የኢትዮጵያን ባህል አሳይተናል። የምንሰራቸው game ኦች ውስጥ አሁን ከዚህ በኋላ ለዓለም በጣም ብዙ አይነት user ኦችን ማስገኘት የሚችሉ አይነት game ኦችን ሆነው ግን ኢትዮጵያዊ ቀለም ያላቸው፣ ኢትዮጵያዊ ባህል ያላቸው game ኦችን ለመስራት እናስባለን። መልካም የትንሳኤ በዓል ለመላው ክርስቲያን እመኛለሁ።
ከውጭ የዜና ምንጭ ያዝነውም ዜና በዓሉ ላይ ነው የሚያተኩረው። የምስራቅ ኦርቶዶክስ አብያተ ክርስቲያናት የትንሣኤ በዓልን በደማቅ መንፈሳዊ ስነ ስርዓት አክብረዋል። ምዕመናን በፍቅር እንዲኖሩም የግብፅ ኮፕቲክ ቤተ ክርስቲያን ፓትርያርክ ጥሪ አቅርበዋል።
ሰይፉ ገብረ ጻድቅ።
አብዛኞቹ የዓለማችን የክርስትና እምነት ተከታዮች የትንሣኤን በዓል ያከበሩት ባለፈው ሳምንት ነበር። በተለያዩ የዓለማችን ክፍል የሚገኙት የምስራቅ ኦርቶዶክስ አብያተ ክርስቲያናት ምዕመናን ደግሞ ከሳምንት በኋላ ነው አሁን ዕለቱን በታላቅ መንፈሳዊና ባህላዊ ስነ ስርዓት እያከበሩ ያሉት። ምክንያታቸውም የትንሣኤ በዓል ከአይሁድ ፋሲካ በኋላ ነው መሆን ያለበት የሚለው ሲሆን ኢየሱስ ከመስቀሉ በፊት የአይሁድን ፋሲካ ማክበሩንም በአብነት ያነሳሉ። በውጭ ሀገር ኑሯቸውን ያደረጉትም ባሉበት ይህን ዓመታዊ በዓል እያከበሩ ሲሆን በአውስትራሊያ ሲድኒ በሚገኘው የግብፅ የቅዱስ ማርቆስ ቤተ ክርስቲያን የተካሄደው አንዱ ነው። የቅዳሴውን የጸሎት ስነ ስርዓት የመሩት የአህጉረ ስብከቱ ጳጳስ አቡነ ዳንኤል ትንሣኤው ብዙ ነገርን ያስተምራል ብለዋል። የግብፅ ኮፕት ኦርቶዶክስ ቤተ ክርስቲያን ፓትርያርክ አቡነ ቴዎድሮስ ዳግማዊ በቅዱስ ሚካኤል ቤተ ክርስቲያን መልእክት አስተላልፈዋል።
القيامة هو يوم المحبة.
የትንሣኤ ቀን የፍቅር ቀን ነው። እምነት፣ ተስፋ፣ ፍቅር ባንድ ይኖራሉ። ግን ፍቅር እንደሚበልጥ ቅዱስ ጳውሎስ አስተምሮናል። የክርስቶስ ትንሣኤ ለሁሉም የተከፈለ የፍቅር ዋጋ በመሆኑ በፍቅር ልንኖር ይገባል።
አብያተ ክርስቲያናቱ ደውላቸውን ዘለግ ላለ ጊዜ አሰምተዋል። በሻማና ጧፍ ማብራት ስነ ስርዓት እንዲሁም በዝማሬ ሌሊቱን ምዕመናኖቻቸው ሲያደምቁት ተስተውሏል። የትንሣኤ በዓል በደማቅ መንፈሳዊ ስነ ስርዓት ከሚከበርባቸው ሀገራት አንዷ ሩሲያ ስትሆን በሞስኮ የተካሄደውን የቅዳሴ ስነ ስርዓትም የቤተ ክርስቲያኗ ፓትርያርክ ኪሪል መርተውታል። በስነ ስርዓቱ ላይ የአገሪቱ ፕሬዝዳንት ቭላዲሚር ፑቲን ከነ ባለቤታቸው ጠቅላይ ሚኒስትር ዲሚትሪ ሜድቬዴቭ እና የመዲናዋ ሞስኮ ከንቲባ ሰርጌይ ሶቢአኒን ተሳታፊ ነበሩ።
ወደ ስፖርት ዘገባዎች ልናልፍ ነው። ሀብታሙ ካሴ ተዘጋጅቷል። እንደምን አመሸህ ሀብታሙ።
እንደምን አመሸህ ተመስገን። እንኳን አደረ።